ላካቸው የሚለው የግሪክ ቃል አፖስቴሎ ይባላል። አፖስቴሎ የሚለው ደግሞ የሁለት word ኦች ጥምር ነው። Apo and stelo የሚባል። Apo ማለት to cut off ማለት ነው። ስቴሎ የሚለው ቃል ኪዳን ከነሱ ጋር አድርጓል ማለት ነው። ላካቸው የሚለው ቃል authority አለበት። መላክ ውስጥ multiply ማድረግ፣ ያልሰጣችሁን ነገር አይጠይቃችሁም። ያቺ ሴት ጋር ጌታ ኢየሱስ ከተማ ውስጧ ባይኖር ብቻውን አይሄድም። ለአንድ ሰው የሄደ ነው የሚመስለው፣ እሱ የሄደው ለከተማ ነው። የዚህን ሰውማ ጉድ ማየት አለብን አሉ። ስለዚህ ላካቸው ሲል የነሱ ማንነት ሁሉ disappear አድርጎ እሱ ውስጥ ከቷቸዋል ማለት ነው። ላካችሁ ማለት ከ old ችግሮቻችሁ ቆርጦ ያላቀቃቸዋል። የላካችሁ ሰው የሚታወቀው ውጤቱ ላይ ነው። መጽሐፍ ቅዱስ ከያዛችሁ ሉቃስ ወንጌል ምዕራፍ 9፣ 12ቱም ሐዋርያት በአንድ ላይ ወደ እርሱ ጠርቶ ይላል። ማን የጠራቸው? እስቲ ኢየሱስ በሉ። በአንድ ላይ ጠርቷቸው ይላል። በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልንና ስልጣንን የእግዚአብሔርን መንግስት እንዲሰብኩ ድዌዎቹን እንዲፈውሱ ላካቸው ይላል። ላካቸው፣ እንዲህ እንዲያደርጉ ላካቸው ይላል። ከዛ እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም ነገር አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። ይኸው ላካቸው የሚለው ቃል ምን ማለት እንደሆነ ስፈታላችሁ ለምን አትያዙ እንዳላቸው ይገባቸዋል። አይሁንላችሁ፣ በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ። ማናቸውም የማይቀበሏችሁ ቢሆኑ ከዛ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያ አራግፉ። ወጥተውም ወንጌል እየሰበኩና በየስፍራው ሁሉ እየፈወሱ በየመንደሩ ያልፉ ነበር ይላል። ስልጣን ሰጥቷቸው ስለላካቸው ይሄን ሁሉ authority ሰጥቷቸዋል። ከዛ የአራተኛው ገዢ ሄሮድስ የተደረገ ሁሉ ይላል ልኳቸዋል። ስልጣን ሰጥቶ ልኳቸዋል። ከዛ ይሄ የሚያደርጉት ነገር ሁሉ ወደ ንጉስ መሰማት ጀመረ። ንጉስ አካባቢ ዜናው መሰማት ጀመረ። የአራተኛው ክፍል ገዢ ሄሮድስም ይላል የተደረገውን ሁሉ ሰምቶ አንዳንድ ሰዎች ዮሐንስ ከሙታን ተነሳ፣ ሌሎችም ኤልያስ ተገለጠ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይሉ ስለነበሩ አመነታ። ሄሮድስም ዮሐንስን እኔ ራሱን አስቆረጥኩ፣ ይህ እንዲህ ያለ ነገር የምሰማበት ማን ነው አለ። ሊያየውም ይሻ ነበር ይላል። ገድየዋለሁ ጨርሼዋለሁ ሲል ለካ የሆኑ ነገሮች ተፈልፍለዋል። ምንድን ነው ይሄ ነገር አለ። ሲያይ የዘጋ መስሎታል። ሲያይ ግን ብሰዋል። ጭራሽ confusion ከተማ ውስጥ ፈጥሯል። እረ ነቢያቶች ናቸው፣ እረ እነ ኤልያስ ናቸው፣ እረ እነ ዮሐንስ ናቸው፣ እረ እንደዚህ ናቸው። የማያውቁት ታምራት በፊት በታሪክ የሰሙት ማለት ነው። በጌታ በኢየሱስ ስም እንደዚህ እንድትሆኑ ጸልያለሁ። ከተማ የሚሰማየው ቤተ መንግስት የሚሰማ ቅባት ያገኛቸዋል። ቤተ መንግስት ድረስ የሚሰማ ቅባት ያገኛቸዋል። የእናንተ ድምፅ ቤተ መንግስት ድረስ ይሰማል። እስቲ አሜን በሉ። ለምን ካላችሁ ዛሬ ላካቸው ብሎ ልኮኛል። በኢየሱስ ስም ትላካላችሁ። ድምፃችሁ ይገዝፋል በኢየሱስ ስም። ከዛ ይኸውላችሁ ስሙ፣ confusion ከተማ ውስጥ ሁሉ ግራ መጋባት ከፈጠሩ በኋላ ሐዋርያትም ይላል ተመልሰው ያደረጉትን ሁሉ ነገሩት፣ ለጌታ ነገሩት። ከእርሱም ጋር ወስዷቸው ቤተሳይዳ ከምትባል ከተማ አጠገብ ወደ ምድረ በዳ ለብቻው ፈቀቅ አለ። ሕዝቡም አውቀው ተከተሉት። ተቀብሏቸውም ስለ እግዚአብሔር መንግስት ይነግራቸው ነበር። መፈወስ ያስፈለጋቸውንም ሁሉ ይፈወሳቸው። ቀኑም ይመሽ ጀመር። 12ቱም ቀርበው በዚያ በምድረ በዳ ነንና በዙሪያችን ወዳሉ መንደሮች፣ ገጠሮች ሄደው እንዲያድሩና ምግብ እንዲያገኙ አሰናብታቸው ህዝቡን አሉት። እርሱ ግን እናንተ የሚበሉትን ስጧቸው አላቸው። እርሱም ሄደን ለዚህ ሁሉ ህዝብ ምግብ ካልገዛን ከአምስት እንጀራና ከሁለት ዓሣ የሚበልጥ የለንም አሉት። 5000 ያህሉ ነበርና ለደቀ መዛሙርቱም በየክፍሉ 50 50ውን አስቀምጧቸው አላቸው። እንዲሁም አደረጉ፣ ሁሉንም አስቀመጧቸው። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረካቸው። ቆርሶም ለህዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ከእነርሱም የተረፈው ቁርስራሽ 12 መሶብ ወሰዱ ይላል። ሰምታችኋል። ምን አደረጋቸው? ላካቸው። ከላካቸው በኋላ ከተማ ውስጥ ሁሉ ገብተው ተአምራቶችን ድንችን አደረጉና ከተማውን አወዛግበው ገዢዎችን ሁሉ ሳይቀር አወዛግበው ተመልሶ መጡ። ምን አሉት? ሄደን እኮ ልከህን ነበር፣ ምንም አትያዙ ብለህን ነበር። በዚህ በሉቃስ ወንጌል ስትሄዱ ያ ሁሉ ከተማው ተፈንቅሎ የመጣው ደቀ መዛሙርቱን ልኮ ከተማውን ሁሉ ስላሸበረ፣ ድፍን ከተማ ተከትሏቸው የመጣው 12ቱን ልኳቸው ሂዱ አድርጉ ብሏቸው ነበር። ከተማው ውስጥ የሆነ ትርምስ ፈጥረው ነበር ማለት ነው። በእኛ በአሁን ሀገር ቋንቋ revival ቀስቅሰው ነው የወጡት ማለት። በጌታ በኢየሱስ ስም እናገራለሁ። አንድ ሰው እንደዚህ ከተማ ተከትሎት የሚመጣ ሰው አለ።
ባለፈው ነግሬያቸዋለሁ። ያቺ ሴት ጋር ጌታ ኢየሱስ ከተማ ውስጧ ባይኖር ብቻውን አይሄድም። ለአንድ ሰው የሄደ ነው የሚመስለው፣ እሱ የሄደው ለከተማ ነው። ሴትዮዋ ውስጥ ከተማው እንዲወለድ አደረገው። እስቲ አሜን በሉ። ከዛ ከተማውን ሄዳ ስታወራ የከተማው ሕዝብ ሁሉ ተከትሏት መጣ። የዚህን ሰውማ ጉድ ማየት አለብን አሉ። ያው እንደዚህ የሚሆን ሰው አለ። ይሄ በዶክተሮች ሪፖርት የተዘጋ፣ በመንግስት የተዘጋ በሆኑ ነገሮችን የሚፈታ አንድ ሰው አለ ተብሎ ይከተሏቸዋል። መፍትሄ ያለበት አንድ ሰው አለ ትባላላችሁ። ይሄ የክብር season ነው። አመቱ ደግሞ የክብርና የድል አመት ነው። በክብር የምትገለጡበት አመት። እናንተ ብቸኝነታችሁን እያወራችሁ ሊሆን ይችላል። እግዚአብሔር ግን እናንተ ውስጥ ያስቀመጠውን ከተማ እያየ ነው ያለው። እነዚህ 12 ሲከተሉ የነበሩ ላካቸው። መላክ ውስጥ ምን እንዳለ ልንገራችሁ። የሚልካችሁ ሰው በላከበት ቃል ውስጥ የእሱም power አብሯችሁ ነው ያለው። ለምን ማን የላከህ ይባላል። ላኪው የሚጠራበት ምክንያት የሚመልሱት ነገር ስለሚጨምር ነው። ለምሳሌ አንድ የሀገር መንግስት ይሄን ቦታ ፈልጌዋለሁ ብሎ የሆነን ቦታ ቢያወራ ክርክር የለም፣ ወደ ሳይሆን በግድ ትነሳለህ። ለምን? መንግስት ነው። ጎረቤት ተከራክሮ ቢሆንስ ማን ስለሆንክ ነው አንተ እኔን የፈለክበት ድረስ ትሉታላችሁ። እስከ ከፍተኛ ሂድ ትላላችሁ። ከከፍተኛ ከመጣስ ቦታ ትለቃለህ። ኢየሱስ ጌታ ነው። የላካቸው ላኪው ይታወቃል። ሲልካቸው ላካቸው የሚለው ቃል authority አለበት። ለዛ እኮ ነው ደቀ መዛሙርቱን ሰው ሁሉ ግልብጥ ብሎ ወጥቶ ሆሳዕና እያለ ሲቀበለው ጌታ ኢየሱስን ወደዚያች መንደር ግቡ አለ። የሆነች አህያ ከነውርንጭላይቱ ታስራ ታገኛላችሁ አለ። ፈታችሁ አምጡ አለ። ባለቤት አለው እኮ፣ ያሰራት ሰውዬ አለ፣ የያዛት ሰውዬ ግን እንደዚህ አለ፣ ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉት አለ። ይሄ ቃል ነው በግድ ሰውየውን እንዲሰጠው የሚያደርገው። ደቀ መዛሙርቱንም ሲልካቸው በሽታ እያየ አሁን ብቻቸውን አልመጡም፣ የላካቸው ሰው እያለ ይላሉ። እስቲ አሜን በሉ። በመላክ ውስጥ የእሱ power ስለሚገለጥ ነው። ለዛ እኮ ነው ሳኦል ሊገል እየሄደ ነበር። ደማስቆ ላይ ድንገት ተገለጠና ለምን ታሳድደኛለህ አለ። የት አግኝቼ ነው እኔ የማሳድድ አለ። እኔ ስለላኳቸው እነሱም ማሳደድ እኔን ማሳደድ ነው እያለው። እስቲ አሜን በሉ። ዛሬ ጌታ ይልካቸዋል። ከላካችሁ ጋር ኃይሉን ይገልጥላቸዋል። እስቲ አሜን በሉ። ከእናንተ ጋር የእሱ ክብር ይገለጣል። ልዩነቱ ውጤቱ ጋር ነው። የላካችሁ ሰው የሚታወቀው ውጤቱ ላይ ነው። የላከን ኢየሱስ ስለሆነ ነው የማይሰራ እግር በአንድ ቃል የሚሰራው፣ የማያወራ አንደበት በአንድ ቃል የሚያወራው። ቃላችሁ ሲወጣ power ኡ ያለው መልአክ ከታች ይዳስሰዋል። ኢየሱስ ጌታ ነው። ደቀ መዛሙርቱን ላካቸው ይላል። እነሱ እንደ ሌላ ጊዜ አይደለም። በፊት በፊት አይተዋላ ብዙ ነገር ሲበጫጭቅ አጋንንት አይተዋል። ማናችሁ እናንተ እያለ የአስቄዋን ልጆች ብትንትናቸውን ሲያወጣ ያውቃል። ሽባ እሱ ሲፈውስ wow እያሉ ነው እንጂ የሚሄዱት እነሱ wow ሲያስብሉ አይተው አያውቁም። Confused ነበር የሚሆኑት። ይኸውላችሁ ላካቸው ማለት ትርጉሙን ልንገራችሁ። ላካቸው ማለት ሂዱ አላቸው ማለት አይደለም። ላካቸው የሚለው የግሪክ ቃል አፖስቴሎ ይባላል። አፖስቴሎ የሚለው ደግሞ የሁለት word ኦች ጥምር ነው። አፖ and ስቴሎ የሚባል። አፖ ማለት ላካቸው ሲል አፖ የሚለው ቃል የዚች ጥምር ቃል አንደኛው part ከድሮ ነገራቸው አላቀቃቸው ማለት ነው። መላክ ብቻ አይደለም፣ weakness እነሱ ጋር ካለ ከሱ ነቅሎ አላቀቃቸው ማለት ነው። የሚታወቁት ታሪካቸው በ failure ከሆነ አላቀቃቸው ማለት ነው። እስቲ አሜን በሉ። ዛሬ ልካችኋል ስላችሁ ቤተሰባችሁ ውስጥ በችግር ከሆነ የምትታወቁት አላቀቃችሁ ማለት ነው። እስቲ አሜን በሉ። አላቋችሁ ላካችሁ ማለት ለዛ ቤት መፍትሄ ያደርጋቸዋል። የሆነ weakness ሊሆን ይችላል። የሆነ በሽታ ሊሆን ይችላል። የሆነ የሰፈር አስተሳሰብ ሊሆን ይችላል። ላካቸው ሲል ከዛ ነገር መንጭቆ አወጣቸው ማለት ነው። Cut off አደረገላቸው ማለት ነው። እስቲ አሜን በሉ። አፖ ማለት to cut off ማለት ነው። ከሆነ bad experience፣ ከሆነ የድሮ line መቆረጥ ማለት ነው። ስለዚህ ሲልካቸው እያደረገ ያለው community ያችሁ ካስለመዳችሁ ነገር ቆርጬ አውጥቻችኋለሁ እያላቸው፣ ስለዚህ community ያችሁ ትንግርት የሚሆኑበት ግራ የሚጋባበት ነገር ውስጥ ትገባላችሁ እያለ፣ እስቲ አሜን በሉ። ጌታ ኢየሱስ ሲመጣ ከየት እንደመጣ ያውቃል። በደንብ ስሙኝ። ከየት እንደመጣ ያውቃል። በደንብ ስሙኝ። Source ኡን ያውቃል። የመጣበትን ቦታ ብቻ ነው የሚያወራው። ለዛ እኮ ነው great apostle prophet ኦች Bible ላይ ያሉት ሁሉ የሚናገሩት ጥፋት በሞላበት ቦታ ድፍረትን ያወራሉ፣ ኃይልን ያወራሉ። አረ በድርቅ አለቀን ሲባል አንተ አትበላም የእኛም መንግስት ስለማታውቅ ይላሉ። ለምን? የሚጎትቱት source ኡን ያውቃሉ። ስለዚህ ነገር አይደለም የሚያወሩት። ጌታ ኢየሱስ ምን እንደሚያወራ ከየት እንደመጣ ያውቃል። የውሃ ገንዳው አካባቢ ሰዎች ተሰብስበው መልአኩ ሲያናውጠው እየዘለሉ ሲገቡ እነሱ የሚያውቁት እዛ ቦታ ፈውስ አለ፣ መልአክ ሲመጣና ሲያናውጠው ዘሎ የገባ ነው የሚፈወሰው ይላሉ። እሱ ደግሞ የሚያውቀው ሲመጣ የሚያናውጠውን መልአክ ራሱ እኮ ምልከው እኔ ነኝ ነው። ስለዚህ መናወጥ አያስፈልገውም፣ ከኔ ተልኮ የመጣ እኮ ነው አለ። ስለዚህ ሲያየው ፎርሙላውን ይቀይራል። ውሃ ውስጥ ገብተህ ሳይሆን ተነስተህ ሂድ በሚል ቃል ትፈወሳለህ ይለዋል። እስቲ አሜን በሉ። ይሄንን power ስለሚያውቅ ይልካቸዋል እነሱን። ለእነሱ ትንግርት ይሆናል። ማርያም ጋር መጣና፣ ይሄ ቃል ብዙ ሰው confuse አድርጓል። ልንገራችሁ በደንብ። ማርያም ጋር መጣና የወይን ጠጅ አልቋል አሉት። የወይን ጠጅ አልቋል ሲሉት ማርያም መታ ነው። የወይን ጠጅ አልቆባቸዋል ሲሉት አንቺ ሴት ከኔ ምን አለሽ? Rejection ይመስላል አይደል? ከኔ ምን አለሽ? ዞር በይ ከዚህ ምናምን ነው የሚመስለው። የንቀት ወሬም ነው የሚመስለው። እንደዛ እያለ አይደለም። ከኔ ምን አለሽ ብሎ ሲያወራት "Woman, what do we have in common?" እያላት ነው። እኔ እዚህ ሳይክል ውስጥ እንድገባ የሚያደርገኝ ምን አለኝ? የኔ source እኮ ከሌላ ቦታ ነው ነው እያላት ያለ እንጂ reject እያረጋት አይደለም። በእኔ source ውስጥ አለቀ የሚባል ወሬ የለውም፣ space የለውም እያላት ነው። ስለዚህ እንደዚህ አለ። ወዲያው ቃሉን ቀየረና ቅዱና ስጧቸው አለ። ኧረ ውሃ ነው ሲሉት ቅዱ የሚለው ቃል ውሃውን ወይን ያደርገዋል አለ። የሆነ ረጅም ልሳን የለም፣ የሆነ ጸሎት የለም። ቅዱና ስጡ ብቻ ነው ያለው። ለምን? ይሄ ቃል ከእሱ አፍ ሲወጣ ውሃውን ወይን ያደርገዋል። አሜን በሉ በጌታ በኢየሱስ። ምን አለኝ ሲላት እኔ እኮ source ኤ ከሌላ ነው፣ አለቀ አናውቅም። ጌታ ኢየሱስ ጋር መጡና እንደዚህ ያሉት፣ እንድነጻ ትወዳለህ? ኧረ እወዳለሁ። ንጻ። ቢቻል ቢቻል ትላለህ እንደ እኛ ጋር ሁሉ ይቻላል። የለም እንደዛ የሚባል። እኔ ብዙ ጊዜ አጋጥሞኝ እኛ ሀገር እንደዚህ አይቻልም፣ በዚህ system እንደዚህ አይቻልም። ምን አገባኝ እኔ፣ አይቻላችሁም፣ እዛ ያዙ። እኔ ካልኩኝ ይቻላል። ለምን? የላከኝን አውቀዋለሁ። ዛሬ ደግሞ እናንተን ይልካችኋል። አፖ ገባችሁ አይደል? To cut off ከሆነ ዮ አንዳንዴ አይታችሁ ከሆነ አንዳንድ ሰው problem ኡን ተሸክሞ ይመጣል። Church ውስጥ ሲመጣ የሆነ ጥያቄ ጋጋታ፣ ጌታማ ሳይመልስልኝ ዛሬ ከዚህ አልወጣም፣ እኔ እንደው እንደዚህ ሆኜ ምናምን አልታይህም እንዴ እንደዚህ ውስጥ ስገባ ይሄ ሁሉ መከራ ሲደርስብኝ ምን ነው ዝም አልክ? አንተማ ትተኸኛል፣ ረስተኛል። ይሄን ሁሉ እያወራችሁ ትመጣላችሁ። ልክ እዚህ ስትገቡ ታፍራላችሁ። ውይ ራሴን አለማወቄ ነው ለካ። ጥያቄያችሁ ራሱ ያሳፍራችኋል ራሳችሁ። አንድ ጊዜ አስታውሳለሁ። በጣም ትልልቅ ነገር ነው ያስተማረኝ ጌታና ዩኒቨርሲቲ እያለሁ ጌታ ሆይ ይሄን ይሄን ነገር ስለማደርግ ይሄ ብር ያስፈልገኛል፣ የምፈልገው ዛሬና ነገ ነው። አንተ በዚህ ቀን ካላመጣ ያንተ ብር አይደለም እላለሁ። Every time እዚህ ስመጣ በምፈልገው ጌታ ያደርግልኛል። ይሄን ያስተማረኝ እና የሆነ ቦታ ልብስ አየውና ቲሸርት አይቼ በጣም ወደድኳት። እቺን ቲሸርት መግዛት አለብኝ ጌታ ሆይ እና ትላንትና ከጠየቅኩ ወጪ ላይ ይሄን ያህል ብር ደምሬያለሁ የዚህን ወጪ አልኩኝ። በእውነት እግዚአብሔር ፊት ነው የምነግራችሁ። ከዛ exactly ባልኩት ቀን ብሩ ሲመጣ የቲሸርቱ ብቻ ጎሏል እና ተበሳጨው። እንዴ አንተ እኔ እንድለብስ አትፈልግም እንዴ? ይሄንን ያጎድ ጌታ ፊት ነው የምነግራችሁ። በእውነት እግዚአብሔር አለ። ይሄንን የምታደርገው ምናምን ብዬ ተበሳጨው። በቃ ያኛውን ፕላኔንም ሰርዤዋለሁ፣ አላረገውም አልኩ። ከዛ ሄጄ ከሌላ ፕላን ትቼ ያንን ገዛሁት። ከዛ አለፈና exactly አንድ week ሲያልፍ አንድ ተደወለልኝ። ስልክህ እኮ እምቢ ብሎ ነው፣ አይሰራም እንዴ እናንተ ትምህርት ቤት? እኔ ሳምንት ሆነኝ መቀጥቀጥ ከጀመርኩኝ፣ የሆነ ስጦታ ተልኮልሃል አሉኝ። ምን ስጦታ? ሻንጣ ሙሉ ልብስ። ከዛ እንደዚህ አልኩኝ፣ ጌታ ያሳፈርከኝ አልኩኝ። በእውነት እንዲህ አልኩኝ። አንዳንድ ጥያቄዎቻችሁ ስትመጡ የምትታገሉት እዛው ጋር ነው። ይቺን ካልሰጠኝ፣ አንዳንድ ሰው የሆነች ከመሬታችን ላይ የተቆረጠች 30 ካሬ ያለች ይቺን ያስጨምሩልኝ ጌታ ይቺን ታስነጥቃለህ አባቶቼ ምናምን ርስት ትላላችሁ። ጌታዬ ከተማ ልሰጣቸው ነበር እዚህ 30 ካሬ ላይ እነሱ ይላል። አንዳንዶቻችሁ አልፎ ሊሰጣችሁ የፈለገውን ስለማታዩ እዛው ጋር stick አድርጋችኋል። ጌታ ደግሞ ይጠብቃችኋል። እግዚአብሔር ፊት ነው የምነግራችሁ። ይኸው የማገለግለው ጌታ ፊት angel confused ሆኖ አይቼ አውቃለሁ። ምን confused አደረገው ሲል እዚህ ሰውዬ ጋር የተላክነው ወይስ ተሳስተን ነው የሚል አይነት confusion። ምክንያቱም ሰውየው ማንነቱን አያውቅም። በእውነት እንደዛ አይቻለሁ። ምን ጉድ ነው ይሄ? ምን አይነት ነገር ነው አልኩ። መጽሐፍ ቅዱስ ግን የጴጥሮስ መልእክት ላይ አንደኛ ጴጥሮስ ይናገራል። እናንተ የተሰጣችሁን ጸጋ ይላል መላእክቱ እንኳን ሊያዩት ይመኛሉ ይላል። ምን ቢሰጣቸው ነው serve እንድናደርግ እነሱ ዙሪያ የምንላከው? ያስገርማቸዋል። እኛ ግን እታች እንደዚህ ብለውኝ እኔ እንደዚህ አዋርደኝ። አንዳንዱ እኮ በትንሽ ነገር ኮርፎ ታውቃላችሁ አይደል? በጣም በትንሽ ነገር ልጄ እንደው በቃ ስንጸልይ ነበረ እንደዚህ መጣላት ተብሎ ምስጋና እንትን ይባላል። እኔን ሊያናድዱ ነው ድሮም እንደዚህ ያደርገው እንደዚህ ሆነው ጌታ ሆይ ለእኔ አትመልስማ፣ ኧረ የአንቺ በረከት ይበልጣል ነው የሚለው። ጆሮዋ ቢሰማ ኧረ በረከትሽ ብዙ ነው፣ የሰው ማየት ትተሽ የራስሽን እየሰጠውሽ ነው ነው የሚለው። እናንተ የምታመልኩት ጌታ እኮ የነ ጳውሎስ አምላክ እኮ ነው። እፉኝት ነድፎት አብጦ ይሞታል ሲሉ አራግፎ ዝም ብሎ የሚሄድ ነው። ይሄ ብቻ ነው ያለ ብሎ የሚሄድ ነው። እናንተ ተራ ሰዎች አይደላችሁ። ዛሬ በኢየሱስ ስም ጌታ ይልካቸዋል። ከሆነ ነገር ቆርጦ ያላቅቃቸዋል። እስቲ አሜን በሉ።
አፖ ማለት ሌላ ትርጉሙ አልፎ ፈጥኖ መሄድ ማለት ነው። አልፎ ፈጥኖ መሄድ ማለት ምን ማለት እንደሆነ ልንገራችሁ። እዚህ ጋር የሆነ obstacle እንደዚህ ተደግሶላችሁ እያለ እናንተ እዚህ ጋር ናችሁ። አደናቅፎት ይጠለዋል ሲባል እንደዚህ አልፋችሁ ትሄዳላችሁ። አፖ ማለት ከነገሩ አልፎ መሄድ ማለት ነው። የው ሊጥሏችሁ ያቀናበሩትን ቤት በኩል እንዳለፋችሁት ሳያውቁ አልፋችሁ ትሄዳላችሁ። እስቲ አሜን በሉ። ደቀ መዛሙርቱ ወጥመድ ተሰበረ እኛም አመለጥን ያሉት እኮ ሲሰበር ማን ይስበረው፣ ምን ይስበረው፣ ቤት በኩል ይሰበር አለ መሄዳቸውን ነው። እንዴ ወጥመድ ውስጥ አልነበረን እንዴ? በቃ እንቀይረዋ። ወጥመድ ተሰበረ እኛም አመለጠን ነው። እግዚአብሔር ምስክሬ ነው። ጸልይላችኋለሁ። ለቅሷችሁ ዘር ይሆናል በኢየሱስ። ያለቀሳችሁበት ዘር ሆኖ ይመልስላችኋል። በለቅሶ ዘርን ዘርተን ነበር፣ አሁን ግን በደስታ አጭደናል ተብሏል። በኢየሱስ ስም ለቅሷችሁ የደስታ ዘር ያሳጭዳችኋል። ተቀበሉ በኢየሱስ ስም። መጽሐፍ ቅዱስ ላይ ይኸውላችሁ የብርጭቆ ባህር ምናምን የሚላችሁ literally ጌታ ምስክሬ ነው። I have encounter አይቼ አውቃለሁ። የእንባ ባህር ነው። በፍጹም የፈሰሰ እንባ በእግዚአብሔር ፊት መሬት ላይ ጠብ አይልም። Collect የሚያደርጉት angel ኦች አሉ። ጌታ ፊት ነው የምነግራችሁ። Collect የሚያደርጉት angel ኦች አሉ። ባህር የሆነው እንባ ነው። በፊቱ ሲያልፍ ደግሞ ይመልሳል። እያየ ይሄ ለዚህ የተለቀሰ ነው፣ ይሄ ለዚህ፣ ይሄ ለዚህ መልሱ ይላል። እንባችሁን ፍሬ አድርጎ ይሰጣችኋል። እስቲ አሜን በሉ። እስቲ አሜን በሉ። ይሄ ላካቸው የሚለው ቃል ሂዱ ከማለት ጋር ብቻ አይደለም። አፖ እና ስቴሎ ብያቸዋለሁ። ስቴሎ ማለት ደግሞ ይሄኛው ላካቸው የሚለው ቃል ውስጥ አፖስቴሎ የተባለው ስቴሎ የሚለው ቃል covenant ከነሱ ጋር አደረገ ማለት ነው። ገብቷችኋል አይደል? ኪዳን አደረገ ማለት ነው። አንዳንድ ነገር አይታችሁ ከሆነ በጨለማ ኃይል ውስጥ የሚሰሩ ሰዎች ትልልቅ ሚዲያ ላይ፣ movie፣ ሙዚቃ ላይ ያሉ ሰዎች የደም ኪዳን ያደርጋሉ። የደም ኪዳን ማለት ዘቸውም ክብራቸውም ሁሉ ነገር የመጣው ኪዳን ካደረጉበት source ነው። ስለዚህ በየመድረካቸው ሁሉ የሚናገሩትና የሚያወድሱት ኪዳን ያደረጉበትን። ሲሸለሙ አይታችሁ ከሆነ እኔ ሰይጣንን እኔ እንትንን ምናምን እያሉ ይለፈልፋሉ። ኪዳን ያደረጉበትን ነው የሚናገሩት። ለምን? ከኪዳናቸው ፈቅ ማለት አይችሉም፣ የሰጣቸው እሱ ስለሆነ። ደቀ መዛሙርቱን ላካቸው ሲል ስቴሎ የሚለው ቃል ኪዳን ከነሱ ጋር አድርጓል ማለት ነው። እስቲ አሜን በሉ። ከሆነ የማያውቁት ኃይል ጋር አገናኝቷቸዋል ማለት ነው። እስቲ አሜን በሉ። የሱ ማን የው ስቴሎ exactly የሱ ማንነት ውስጥ ሰውሯቸዋል ማለት ነው። እስቲ አሜን በሉ። የውላችሁ ስቴሎ የሚለው to abide inside ማለት ነው። በውስጥ መሰወር መደበቅ ማለት ነው። ስለዚህ ላካቸው ሲል የነሱ ማንነት ሁሉ disappear አድርጎ እሱ ውስጥ ከቷቸዋል ማለት ነው። ይሄ ስለገባው እኮ ነው ሐዋርያው ጳውሎስ እንደዚህ አለ። የላከውን እሱ ሲያወራ እንደዚህ አለ፣ አሁን እኔ ሕያው ሆኜ አልኖርም አለ፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል አለ። ለምን? ውስጡ ስለሰወረው። በኢየሱስ ስም እሱ ውስጥ እንድትሰወሩ እናገራለሁ። ውስጡ እንድትደበቁ እናገራለሁ። ስቴሎ ማለት ሌላኛው ወደ ጎንም ወደ ላይም ማደግ ማለት ነው። ስለዚህ ሲሄዱ ያው ሂዱ ብሎ ላካቸው ሲል ወደዚህም ወደዛም በሄዳችሁበት ሁሉ ስፉ እያላቸው ነው ማለት ነው። በኢየሱስ ስም መስፋትን እናገራለሁ። በእናንተ ላይ መስፋትን እናገራለሁ። Just ላካቸው የምትለዋን word ነው ዛሬ እያስተማርኳቸው ያለው። እግዚአብሔር ያልሰጣችሁን ነገር አይጠይቃችሁም። ሰምታችኋል? ያልሰጣችሁን ነገር አይጠይቃችሁም። ያ ክፉ ሰው ይላል እኮ መጽሐፍ ቅዱስ፣ አንተ ካልዘራህበት የምታጭድ የምትሰበሰብ ሲለው ማን ያህል አለ። እኔ እንደዛ አይደለሁም ነው እያለ ያለው። ስለዚህ ሲመጣ የሰጣችሁን ብቻ ነው የሚጠይቃችሁ። ለዛ ነው ላካቸው የሚለው ቃል ምንም ነገር አትያዙ ብሎ ሲያወራቸው አትያዙ እያላቸው ያለው ተቸገሩ አይደለም። የላካቸው ቃል የሄዱበት ቦታ ሁሉ ያስገዛላቸዋል እያላቸው ነው። በሽተኛ ቢሆን፣ ፋይናንስ ቢሆን፣ የትኛውም ነገር ቢሆን ያስገዛል እያላቸው ነው። ለምን ካላችሁ ከመላኩ በፊት አሳይቷቸዋል። መምህራችሁ ግብር አይከፍልም ሲባል የፈለገው ነገር ለእኔ ይመልሳል ነው ያላቸው። ከአሳ አፍ ውስጥ ነው አውጥቶ ከፈላቸው የሚለው። ዝም አሰኛቸው ሲባል እነሱ ዝም ቢሉ ድንጋይ መጮህ ይጀምራል ያለው ነው የላካቸው። ስለዚህ በሄዱበት ሁሉ ሁሉ ነገር ይመልስላቸዋል። እስቲ አሜን በሉ። የው ላካቸው ውስጥ መብል ማረፊያ ምናምን ሀሳብ አይደለም እሱ። ለምን በሄዳችሁበት ከተማ የፈለጋችሁበት ገብታችሁ እረፉ ብሏቸዋል። ለምን መላክ ውስጥ authority አለ። ሁሉም ለምኖ ነው የሚያስገባቸው። ለዛ ነው ስሙኝ፣ ያልሰጣችሁን ነገር አይጠይቃችሁም ስላችሁ ላካቸው። ታምራት ሆኖልን ሁሉም ተገዛልን። እረ ከተማው ራሱ confusion ውስጥ ገብቷል። አንዴ ኤልያስ፣ አንዴ ዮሐንስ፣ አንዴ እንደዚህ ሁሉም ሲባል ነው። ከዛ በኋላ ይሄን ስለሚያውቅ ከተማው ድፍን ከተማ ተገልብጦ ተከትሏቸው ስለመጣ የላካቸውን ስለሚያውቅ እንደዚህ አለ፣ የሚበሉትን ስጧቸው።
እነሱ የሚያውቁት ኧረ የለም physical ነው። ልኬያችኋለሁ እኮ multiply አድርጉ ነበር ወሬው የነበረው። ያልሰጣቸውን አይጠይቃችሁም ያልኳቸው ለዛ የላካቸው ምን ውስጥ እንደከተታቸው ስለማያውቅ እሱ ስጧቸዋል። ኧረ የለንም አላችሁ ስጧቸው። አንድ ያለው ሁለተኛ እጀ ጠባብ አይፈልግ፣ ሌላ ነገር አይፈልግ፣ ይበቃዋል። አምስት እንጀራ ሁለት አሳ ነው ያለው፣ ይበቃል እኮ ደልድሉና በትኑት። የራሳቸውን ነገር ነው የሰጣቸው። መላክ ውስጥ multiply ማድረግ አለ። የላካቸው ጌታ በፊት በፊት ይደነቁበት ነበር። ቀጥሎ ግን ድንቆችን መስራት የጀመሩት እነሱ ናቸው። ይኸውላችሁ በፊት በፊት የሚሉት ንፋሳትን ጸጥ ሲያሰኝ፣ ዝም ሲያሰኝ፣ ማዕበል የሞተ ሁሉ ነገር ሲያሰኝ እንደዚህ ይሉታል። ንፋሳት ሁሉ የሚታዘዙለት ነው ይላሉ። ከላካቸው በኋላ ግን ያሉት ቋንቋ ይሄ ነው፣ ሁሉ ታዘዘልን። ማን ነው የሚታዘዝለት ነበር ወሬያቸው። ቀየሩት። ሁሉ ታዘዘልን አሉ። በጌታ በኢየሱስ ስም እናገርባቸዋለሁ። ሁሉ ይታዘዝላቸዋል። ሁሉ ይገዛላቸዋል፣ ይገዛላቸዋል፣ ይታዘዝላቸዋል። ምክንያቱም ዛሬ ጌታ ይልካቸዋል። ላካችሁ ማለት ከ old ችግሮቻችሁ ቆርጦ ያላቀቃቸዋል። እስቲ አሜን በሉ። ላካችሁ ማለት ከሆነ ከገባችሁበት ነገር ፈንቅሎ አውጥቶ መፍትሄ ያደርጋችኋል ማለት። እስቲ አሜን በሉ። ይኸው መንደራችሁ ውስጥ ሁሉ ጭንገፋ፣ ተራነት እየተወራ ከሆነ በእናንተ victory ን ይወራል። በእናንተ ስኬት ይወራል። በእናንተ ድል ይወራል። በእናንተ ከፍታ ይወራል። ይሄ season በክብር የምንሄድበት season። ይኸውላችሁ ስለ revival ታሪኮች መካከል አንዱ የዌልስ revival ነው። ዌልስ የሚባል አንድ ሰው ነው፣ ይጮሃል። እግዚአብሔር ሆይ ወይ ከተማውን ስጠኝ፣ ወይ ሀገሬን ስጠኝ፣ ወይ እኔን አጥፋኝ፣ በቃ አልፈልግም። ይጮሃል ዝም ብሎ አንድ ሰው። አረ እንደዚህ አይጠየቅም እንዴ! ከተማ ስንት ሰው እያለ ሰፈርን ጠይቅ የራሳቸው ጉዳይ። እኔ ከተማ ስጠኝ፣ ከተማ ስጠኝ። ሰውየው ይጮሃል ይጮሃል፣ ከተማ ስጠኝ እያለ። አንድ ቀን ጸሎቱን ልክ ሲመልስለት ምን እንደሆነ ታውቃላችሁ? Glory ው እሱ የሚሄድበት ብቻ አይደለም፣ ከተማው ክልል ላይ ሁሉ glory ነው የተለቀቀው። አውሮፕላኖች ወደዛ ክልል ሲያልፉ ገና ሲያልፉ አጋንንት መጮህ ይጀምራል። አውሮፕላን እያለፈ ራዳር ውስጥ ገብታችኋል፣ glory zone ውስጥ እያላቸው ማለት። በኢየሱስ ስም በእናንተ ምክንያት እንደዚህ glory ይገለጣል፣ እንደዚህ ክብር ይገለጣል። ሰፈራችሁ ውስጥ ክብር ይገለጣል። እስቲ አሜን በሉ። እኔ እንደዚህ ብዬ ልባርካችሁ፣ ግድ የላችሁ። የሚቀበለኝ ካለ እንደዚህ ብዬ ልባርከው። ስህተታችሁን መፍትሄ ያርግላችሁ። ስህተታችሁን ለሌላ መፍትሄ ያርግላችሁ። እናንተ ላይ ከሚሆነው ተአምር የተነሳ አካባቢያችሁ ያሉ ጌታን ይቀበላሉ። በኢየሱስ ስም ይቀበላሉ፣ ይቀበላሉ በኢየሱስ ስም። ይኸውላችሁ እንደዚህ ይላል፣ ሂዱ ፍሬን እንድታፈሩ ሾምኳችሁ ተብሎ እንደተጻፈ ሕይወታችሁ እንዲያፈራ ሾምኳችሁ፣ ላኳችሁ በኢየሱስ ስም። አፍሩ በኢየሱስ ስም፣ ስፉ በኢየሱስ ስም፣ ውረሱ በኢየሱስ ስም፣ ውረሱ በኢየሱስ ስም። ከዚህ በኋላ ይኸውላችሁ ማጉረምረም ከእናንተ life ላይ ይመታል። አፋችሁ ምሬት የሆነ ማጉረምረምን ቃል አያወጣም። እኔ ይኸውላችሁ የእኔ መንፈሳዊ አባት ያደረገውን ነገር ልንገራችሁ። በጣም ደስ ያለኝ ነገር ስሙኝ በደንብ። አንድ ሰው ከዛ ሀገር ተነቅሎ እንዲወጣላቸው ስለፈለጉ ብቻ በቃ ያላደራጁበት ነገር የለም። አገልጋዮች ራሳቸው ነው የተነሱት። ከዚህ ከተማ ነቅለን ማስወጣት አለብን ይህን ሰውዬ አሉ። ምን እንዳረገ አያውቁም። ሰው መሰብሰቡን ምናምን ያዩት። ከአንድ ቤት ውስጥ ሳይወጣ አንድ መስኮት ብቻ ያላት ቤት ውስጥ ፍራሽ ዘርግቶ ለቀናት ቀን ሌሊት ቀን ሌሊት ሳይበላ እግዚአብሔር ይሄን ከተማ አሳልፈህ ስጠኝ እያለ ደጋግሞ ነው የጸለየው ለቀናት። ከዛ ሲወጣ በምን እንደወጣ አላወቁም። 5,000 ሰው አይመላም ነበር member ኡ። ልክ ከዛ ጸሎት ሲወጣ 120 ምናምን ሺህ የሚይዝ ስቴዲየም እሱን እከራየዋለሁ ያዙልኝ አላቸው። ለምን? ምን ጸልዮ እንደወጣ ያውቃል፣ የሚመልስ ጌታ ስላለ። ከዛ ሲወጣ ፕሮግራሙ ከመደረጉ ከሰዓታቶች በፊት ስቴዲየሙ ሞልቶ ሜዳው ሞልቶ ሰው በዝቶብናል ከአቅም በላይ አሉት። ተከፈተ ተፈንቅሎ ማለት ነው። Church ኡ Sunday ላይ ስንት ሰው እንደሚካፈል እንደነበር ታውቃላችሁ? 300,000 ሰው ይካፈል ነበር። እና ግራ ገብቷቸው ተነሱ። ይሄማ ጠንቋይ ነው፣ ይሄማ witchcraft ነው። አንድ የእግዚአብሔር ሰው ተናዶ ሲያወራ ነበር። Normal normal ስንሄድ ይናገሩናል፣ ጠልቀን የጠለቀውን ስናወራ ጥንቆላ ነው ይሉናል። ይሄ ግራ የገባው እንትን እንዴት ነው የምናገለግለው? ከባድ ነገር ሲገለጥ ይሄ witchcraft witchcraft ይላሉ አለ። ጥለቁና ግቡ ስንባል አይ እኛ ወደዛ አንደርስም ይላል። ምን እናርገዋል? ስሙኝ በደንብ። ሰው ሁሉ ተነሳበት። Even ፍርድ ቤት ዋና ኃላፊ የሆነ ሁላ ተነሳበት። ከዛ በኋላ አንድ ቀን ሊፍት ውስጥ ተገናኙና እንደዚህ አለ፣ እኔ መሰዊያዬ ላይ ከመጣው ደብዛችሁ እንደሚጠፋ ታውቃላችሁ አለ። ማ አንተ ምናምን ብሎ አናናቀው። እሺ ገብቶ ተንበርክኮ ጌታ ሆይ ይሄ የተነሳውን ሁሉ ከበባ መሰዊያዬ ላይ አስቀምጫለሁ ሰጥቻለሁ አለ። ያ ያ ፍርድ ቤት የሚሰራው ዋና ኃላፊው the next morning አንተ ሙስና case ስላለብህ መጣራት አለብህ ተብሎ ከጠቅላይ ሚኒስትር እንዲባረር ተደረገ። እሱ ብቻ አይደለም፣ family ሁሉ ነው ያባረረው። አንፈልግም አንተን ሰውዬ። ለምን? የተነካካው መሰዊያው ላይ ስለሄደ። እነዛ ተሰብስበው ሊያሳስሩት የነበሩት ሰዎች ሁሉ አሁን እስር ቤት ነው ያሉት። ነገሩ ስለተቀለበሰ ማለት ነው። እንደዚህ አይነት ማጉረምረም ከአፋችሁ ተመቶ ይኸው የድልን ወሬ ስታወሩ ያለው፣ የድልን ወሬ ስታወሩ ያለው፣ የድልን ወሬ ስታወሩ ያለው። እንደዚህ እናጠፋቸዋለን፣ የእናንተን ነገር እንበትናለን ሲሉ ማን እንደሆንኩ ስላላወቅኩ ነው ትላላችሁ። ገብታችሁ ጸሎታችሁ ሕይወትን ይሰጣል። ጸሎታችሁ ፍሬን ያፈራል። በኢየሱስ ስም ዛሬ ሾምኳችሁ፣ ተናገርኩባችሁ። አፍሩ በኢየሱስ ስም፣ አፍሩ በኢየሱስ ስም፣ ስፉ በኢየሱስ ስም፣ ውረሱ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም። እስቲ አፈራለሁ በሉ።
ምንም በረከት የማይወጣበት ሀገር ማለት ሰውም በቃ ሀገር እየለቀቀ ነው የሚወጣው። ምንም ፍሬ የሌለው ሀገር ነበረ፣ ይታወቃል። ወይ እዛ ሀገር እኮ ሰው አይሳካለትም፣ አይከናወንለትም፣ በጣም የሆነ እንትን አለ፣ ሀገሩ ልክ አይደለም። ሁሌም የሚያውቋት በዚህ ነው። እና እንደ እግዚአብሔር ሰው እያለፈ በዛ ከተማ እያለፈ ነበር። አቁሙት እዚህ ጋር አለና ከተማው ላይ ቆመና አይቷት ባርኳት ብቻ አለፈ።
ልክ ከዛ ዓመት በኋላ ከተማው በማይታወቅ መልኩ መባረክ ጀመረ። በጣም መባረክ ጀመረ እና ሰው confused ሆነ። ይሄ ጭንገፋ የሞላበት ምድር አልነበር እንዴ? ምን ተገኝቶ ነው እንደዚህ የሆነው? ግራ ገባቸው። እያጠኑ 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 ሲሄዱ መጨረሻው አንድ የእግዚአብሔር ሰው ወርዶ በዚህ ቀን ባርኳት ነበር፣ ከዛ ቀን በኋላ ነው ተባለ። የእናንተ መርገጥ በኢየሱስ ስም በረከት የሚሆንበት ስፍራ አለ። እናንተ የረገጣችሁበት ቦታ በረከት ይገባል። አንድ ሰው ነበረ፣ Saint Patrick ይባላል። ካቶሊካዊ ግን ጌታን የሚወድ የነበረ፣ ከመውደዱ ብዛት በጣም spiritually ካለው እንትን የተነሳ ኃይለኛ fire ተገልጦበት ነበር። እና አንድ ቀን ጸልዮ እንደለመደው ሲወጣ አንዲት ሴት ልጇን አቅፋ እያለቀሰች አገኛት እና ምን ሆነሽ ነው የምታለቅሽው አለ። ልጄን እባብ ነድፎብኝ ነው አለ። የት ነው የሄደው እባቡ? ቤት በኩል ነው የሄደው። በዚህ ጋር ነው የሄደው። እባቡ በዚህ ነው የሄደው ብሎ ተከትሎት ገባና እባቡን ከገባበት ጉድጓድ ውስጥ አውጥቶት ይዞት እንደዚህ ያለው፣ አንተም መሰሎችም እዚህ ምድር እንዳይመቻችሁ ረግሜያችኋለሁ አለ። ከዛ ልጇ ተፈወሰ። እስከ ዛሬ ድረስ ያው ስንት ጊዜ ሆኖታል፣ ስንት ዓመታት አልፎታል። እስከ ዛሬ ድረስ እንኳን ከተማ ውስጥ border ኡ ጋር እባብ ከገባ ይሞታል። ከተማው ነው የምላችሁ። የአንድ ሰው ጸሎት ነው ይሄን ያደረገው። በኢየሱስ ስም በእናንተ ምክንያት ከተማችሁ ያርፋል። በእናንተ ምክንያት ምድራችሁ ያርፋል። በኢየሱስ ስም ያርፋል። እስቲ አሜን በሉ። ዛሬ ይሄን የማወራበት reason እንደዚህ አይነት እሳት የሚሰጣቸው ሰዎች አሉ። እንደዚህ አይነት ቅባት የሚሰጣቸው ሰዎች አሉ። ይሄን ቅባት ለምድር የሚቀበሉ ሰዎች አሉ። ጌታ ተናግሮኛል፣ ሄደ ላካቸው ብሎኝ ነው የመጣሁት። ማታ ጸሎት ክፍሌ ውስጥ ራእይ እያየው ነበር እና በጣም ትልልቅ ኃያላን የሚባሉ የእግዚአብሔር ሰዎች ጋር ቆሜ ነበር። ከዛ እግዚአብሔር ሆይ እድል ሰጠኝ፣ ጌታ እድል ሰጠኝ እዚህ ጋር እንድገኝ ምናምን ስል አንተ ነው የምትጸልየው፣ እንካ ጌታ የሚናገርህን ተናገር አለ። ህዝብ መዓት ህዝብ ነበር እና ምንድን ነው የምናገረው እያልኩኝ immediately እግዚአብሔርን voice መስማት ጀመርኩ። እንደዚህ ያለኝ ጌታ፣ ጌታ ፊት ነው የምነግራቸው የማገለግለው ጌታ። እንደዚህ ያለኝ ጌታ፣ እኔን ሲጠብቁ ሲራቡ የነበሩ፣ ብዙ ክብር ሲፈልጉ የነበሩ ንገራቸው ልመልስላቸው ነው አለ። ልመልስ ነው አለኝ። ያ ሁሉ ጉባኤ በተሰበሰበበት የክብር መልሳችሁን ሊመልስላችሁ ነው። ጌታ ሲያስነሳችሁ አያለው ስል አየሁኝ። ሰዎች በኃይለኛ እሳት ሲነኩ አየሁኝ። ዛሬ ደግሞ ቀኑ እሱ ነው። ክብርን የፈለጉ አሉ። በዚህ የክብር ዓመት በክብር የሚነኩ። የሆነ እሳት ሲመጣባችሁ ከሰፈራችሁ ከቤታችሁ ውስጥ ከሆነች ጓዳ ውስጥ ማሰብ ታቆሙና ለከተማ መፍትሄ ያደርጋችኋል። ለምድር መፍትሄ ያደርጋችኋል። ለምድር እረፍት ያደርጋችኋል። እስቲ አሜን በሉ። እኔ ማንም የሚረዳኝ ሰው የለም፣ የሚያይኝ ሰው የለም፣ ትምህርት ቤት እያለሁ የሚልክልኝ የሚረዳኝ ሰው የለም ብዬ የማወራበት ጊዜ አይዞ ይረዱሃል ብሎ ጌታ አውርቶኝ አያውቅም። አንድ ቀን ብሎኝ አያውቅም። እንደዚህ አይነት ተስፋም ሰጥቶኝ አያውቅም። እንደዚህ አይነት ጭንቀት ውስጥ እያለሁ ግን ይመጣና ከተማ ሁሉ እንዲሰማ አደርጋለሁ ይለኛል። እና የዛን ጊዜ ያን ነገር ሲወራ ለእኔ ቅዠት ነው። እኔ እዚህ ለአሁን የምፈልገው የለኝ፣ ከተማ የሚሰማ ይለኛል እንዴ? እንደዛ ነው የምለው። አንድ ቀን ደግሞ እንደዚህ ያሳየኝ፣ በጣም ትልቅ መንፈሳዊ አባቴ ጋር ሰው ሊያገኘው ጭራሽ የማይችል ቦታ ላይ ያስቀመጠውን የራሱን ሰው እዛ ቆሜ ሳገለግል ያሳየኛል። ጓደኞቼን ስነግራቸው ይማ ቅዠት ነው አለ። እውነትም ቅዠት ነው። እኔ ራሴ የቃዠው መስሎኛል። ግን እነሱ ፊት ቅዠት ብዬ ልሳቅ እንጂ ውስጤ ይጠብቀው ነበር። ማርያም ጋር የውላችሁ በከተማው ታሪክ ሴት ያለ ወንድ ፈቃድ አትወልድም፣ ይሄን ያውቃሉ። ይሄንን ግን ይላል እሷ በልቧ ትጠብቀው ነበር ይላል፣ እንደሚወለድ ስለምታውቅ።
የሆነ ቀን እንደሚሆን ይገባኛል። ጸጥ ብዬ እጠብቀዋለሁ። ልክ ቀኑ ደርሶ ሲሄድ የው የማገለግለው እግዚአብሔር ፊት ነው የምነግራችሁ። ዓለም ይሰማሃል እያለ የሚያወራኝ ጌታ አይመስለኝም ነበር። ከተማው ላይ የውላችሁ ና አገልግል ተብዬ mic ሲሰጠኝ the whole Africa የው TV channel ኦች፣ ዩቲዩቦች ላይ፣ Apple TV ላይ፣ Amazon TV ላይ live እየተላለፍኩ ነበር። እኔ እያገለገልኩ ነበር። ዓለም ሁሉ የው ቋንቋዬን የማያውቁ ትውልዶች መካከል እንደሰማ አድርጎኝ ነበር። እንደዚህ አይነት ቅባት የሚያገኛቸው አሉ። ድምፃችሁ በዓለም ዙሪያ የሚወጣላችሁ፣ እሳታችሁ የሚጨምር ሰዎች አላችሁ። ድምፃችሁ የሚሰማበት ጊዜ መጥቷል። አሁን መጥቷል፣ በኢየሱስም መጥቷል፣ በኢየሱስም። ማታ ጌታን ስለው ነበረ። በቃ የእውነት ደስ ብሎኝ ስለው ነበር። አንተን ያወቅኩበት ጊዜ ምን ያክል የተባረከ ነው አልኩኝ። ለምን ከተራነት እኔን አውጥቶ የእሱ ሰባኪ አደረገኝ፣ የእሱን ክብር እንድገልጥ አደረገኝ። ያ ቀን ጌታን ያወቅኩበት ቀን የተባረከ ነው። ለእኔ እሱ የተባረከ ቀን ነው። እረፍት የሰጠኝ ቀን ስለሆነ፣ መፍትሄ እንደሆን የቀባኝ ቀን ስለሆነ በኢየሱስም ለመፍትሄ ትሆናላችሁ፣ ለመፍትሄ ትሆናላችሁ፣ ለመፍትሄ ትሆናላችሁ።
ኢዮብ ያው የተወለደበትን ረገመ ነው አይደል የሚለው። እኔ ጌታ ድጋሜ የተወለድኩበትን ቀን ባርካለሁ። እግዚአብሔር ምስክሬ ነው። እኔ በ vision ነው ጌታ ተገልጦልኝ ጌታን የተቀበልኩት። እኔ ስጠመቅ ሕይወት ብርሃን የሚባል ቤተክርስቲያን ያጠመቁኝ ደብረ ታቦር ሀገር እና ውሃ ውስጥ ሲያስጠምቁኝ እንደዚህ ውሃ ውስጥ ሲከቱኝ እኔ ይኸውላችሁ ስርዓት ነበር የሚመስለኝ። ውሃ ውስጥ ሰው ግብት ይላል ይወጣል። ስርዓት ነበር የሚመስለኝ። ለካ ሐዋርያው ጳውሎስ ከእሱ ጋር ተቀብረናል ሲሉ ምን ማለት እንደሆነ አልገባኝም። በትንሳኤውም ደግሞ አብረን ተነስተናል ሲሉ እውነት እንደሆነ አይገባኝም ነበር። ጌታ ፊት ስርዓት ነበር የሚመስለኝ። ልክ ውሃ ውስጥ ገብቼ ስወጣ የማገለግለው አምላክ አለ እዚህ በመካከላችን። ስወጣ እጄ የሱ ችንካር እጄ ላይ ያየሁት፣ እጄ የተበሳ እጄ ነው ያየሁት። ደነገጥኩኝ። ከዛ በኋላ መልሳችሁ ክተቱኝ አለ። በቃ ገብተህ ወጥተሃል አለ። እኔ ድጋሜ የማይመስሉኝ ለካ ስገባ የእሱን ኃይል ለብሼ ነው የወጣሁት። በኢየሱስ ስም እንደዚህ እናገርባቸዋለሁ። ጌታ ሲልካችሁ የእሱን ኃይል ትገልጣላችሁ። የላካችሁ ኃይል ይገለጣል። የኢየሱስ ኃይል ከእናንተ ጋር ይገለጣል።